የጨዋታ ማሟሻ ማሟሻ። ስንቶች ጠላቶቻቸውን ገለው በተገዛች የጓደኛቸው ሚስት የተገደሉት ኦሊቃ ድንግል። ኦሊቃ ድንግል ከ1889 እስከ 1929 ዓ.ም ነው የኖሩት። ኦሊቃ ከሞቱ አሟሟቱ እጅግ አሳዛኝ ከሆኑት የኢትዮጵያ አርበኞች አንዱ ናቸው። ኢትዮጵያ በፋሽስት ወታደሮች በተወረረችበት ጊዜ በሀገር ውስጥ ከሚገኙ ታዋቂ ምሁራን አንዱ ነበሩ። ኦሊቃ የጥቁር አንበሳ አርበኞች በወለጋ የሚያደርጉት እንቅስቃሴ ሲዳከም እነርሱን ተክተው ትግሉን የቀጠሉ አርበኛ ነበሩ። በቄለምና በአጎራባች አውራጃዎች ስመጥር ተዋጊና የጦር መሪ የሆኑት ኦሊቃ ጠላት እጅግ ከሚፈራቸው አርበኞች አንዱ ነበሩ። በተለይ ደግሞ በግዳሚ ወረዳ ቦሎ በተባለው ቦታ የፋሽስትን ኃይል እንዳልነበረ አድርገው ከደመሰሱ በኋላ በጣም የሚፈሩ ሰው ሆኑ። የጠላት ኃይልም ከከተማ ውጪ መንቀሳቀስ አቃተው። ባንዲራዎቹንም ከገጠር ወደ ከተማ እያመጣ ማከማቸት ጀመረ። በጊዜው በኦሊቃ የደረሰበትን ጥቃት መከላከል ያቃተው ጠላት እሳቸውን ፊት ለፊት ተዋግቶ ድል ማድረግ እንደማይችል አውቆ ሕይወታቸውን ለማጥፋት ዘዴ ቀየሱላቸው። የጀግናው ኦሊቃ ሕይወት ያለፈው ከሚያምነው ጓደኛው ቤት ገብቶ ምግብ እያስተናገደ እያለ ባለቤቱን የኮሶ መድኃኒት አዘጋጅታ እንድትሰጠው ሲጠይቃት እሷም አስቀድማ በጠላት ተገዝታ ኖሮ ከምግቡ ጋር መርዝ አብራ በመስጠት ገደለችው። የኦሊቃ አሳዛኝና አስቆጪ ሁኔታ በዚህ ብቻ አላበቃም። ወዲያው ሕይወታቸው በመርዝ እንዳለፈ ፈይሳ የተባለ ባንዳ በኢጣሊያኖች ለመሸለምና ለመወደስ ሲል እሱ የገደለ ለማስመሰል ሬሳቸውን አቁስሎ አሳያቸው። ጠላትም የኦሊቃን መሞት ለሕዝብ ለማሳየት ሬሳቸውን በመሰላል ላይ በገመድ አስረው ገበያ ላይ አውጥተው ቀኑ ሙሉ ለሕዝብ ሲያሳዩት ዋሉ። መጨረሻቸው መራራ በሆነ ሽንፈት መጠናቀቁ ላይቀር በኦሊቃ መሞት እፎይታ አግኝተው ለጊዜውም ቢሆን የኢጣሊያ ወታደሮችና ባንዳዎችን አስፈነጠዛቸው። የወገን ጠላት የሆኑት ባንዳዎች ግፍ በ40 ዓመት ዕድሜያቸው ሕይወታቸውን ያጡት ኦሊቃ የሀገራቸውን ነፃ መውጣት ለማየት ባይታደሉም የታገሉለት ዓላማ ግን ግቡን መጥቷል። የተሰውለት ዓላማ ክቡር በመሆኑ ታሪክ ሲያስታውሳቸው ይኖራል ይላል የዋለልኝ እምሩ የዓለም ምርጥ ጀግኖች አጫጭር ታሪኮች መጽሐፍ። እንደ አውሮፓ አቆጣጠር 1842 March 30 ቀን የዶክተሮች ቀን እየተባለ ይታሰባል። በድፍን ዩናይትድ ስቴትስ የሚገኙ ዶክተሮች ይህን ዕለት ሲያስቡ ለዶክተር ክሮፎርድ ዊሊያምሰን ሎንግ ክብር እየሰጡ ነው። ክሮፎርድ ዊሊያምሰን ሎንግ ይባላሉ። እንደ አውሮፓ አቆጣጠር በ November 1815 ተወልደው በ June 16 1878 ያረፉ አሜሪካዊ ቀዶ ጠጋኝ ዶክተርና ፋርማሲስት ናቸው። በ1839 ፔንሲልቫኒያ ዩኒቨርሲቲ ውስጥ ነበር ዶክተርናቸውን የተቀዳጁት። በአሜሪካ ዝና በዝና ያደረጋቸውና በስማቸው ሆስፒታሎች፣ ትምህርት ቤት፣ ሙዚየም ወዘተ እንዲሰየሙላቸው፣ የፖስታ ቴምብር እንዲሰናዳላቸው ያደረገላቸው አስተዋጽኦአቸው በ1842 March 30 ቀን ያደረጉት ሕክምና ነው። ዶክተር ዊሊያምሰን ክሮፎርድ እንደ አውሮፓ አቆጣጠር በ1842 March 30 ቀን በማደንዘዣ መድኃኒት የመጀመሪያውን ይፋዊ ቀዶ ጥገና አደረጉ። ከእሳቸው በፊት አንዳንድ ዶክተሮች በ nitrous oxide እና በ sulfuric acid በመጠቀም ሲያክሙ ያስተውሉ ነበር። ታማሚዎቹ ምንም አይነት የህመም ስሜት አይሰማቸውም ነበር። ዶክተር ክሮፎርድ ህመምተኛቸውን ምንም አይነት የህመም ስሜት ሳይሰማው ከአንገቱ ስር የቲሞር እጢ ያወጡለታል፣ ከላይ የተጠቀሱትን ንጥረ ነገሮች ቀላቅሎ በመጠቀም። ይህ ዕለት እንደ አውሮፓ አቆጣጠር ከ March 30 1933 ዓ.ም ጀምሮ በአሜሪካ የዶክተሮች ቀን እየተባለ ይታሰባል። በድፍን ዩናይትድ ስቴትስ የሚገኙ ዶክተሮች በሙሉ ይህን ዕለት ሲያስቡ ለዶክተር ክሮፎርድ ዊሊያምሰን ሎንግ እና ለፈጠሩት የማደንዘዣ ሕክምና ክብር እየሰጡ ነው። እናመሰግናለን ዶክተር ክሮፎርድ ዊሊያምሰን ሎንግ። ናማስቴ ጋንዲ። እንግሊዝ ሚጢጢ ደሴት ናት። በአሁኑም ሰዓት 1 ቢሊዮን ወይም 1000 ሚሊዮን ሕዝብ እንግሊዝኛ ይናገራል። ከዚህም ግማሹ የትውልድ ቋንቋው ሲሆን የቀረው ግማሽ ደግሞ እንግሊዝኛ ከእናቱ ቋንቋ ሌላ ተጨማሪ ቋንቋው ነው። እንደ ህንድና ናይጄሪያ ያሉ ብዙ ቋንቋዎች የሚነገሩባቸው አገሮች እንግሊዝኛን እንደ ብሔራዊ መግባቢያ ቋንቋ አድርገው ይጠቀሙበታል። ለምሳሌ በህንድ አገር ኡርዱኛና ታሚልኛ ተናጋሪዎች እርስ በርስ የሚግባቡት በእንግሊዝኛ ነው። እንግሊዝ የማይበገር የባህር ኃይል ነበራት። እንግሊዝኛ እንደ ሁለተኛ ብሔራዊ መዝሙር የሚዘምሩት በዚያን ዘመን የተገጠመ እንዲህ ይላል። Rule Britannia, Britannia rule the waves, Englishman never shall be slaves። እዘዥ ብሪታንያ፣ ብሪታንያ ሞገዶቹን ግዢ፣ እንግሊዞች ከቶም ባሪያ አይሆኑም። በዚህ በባህር ኃይል ጉልበት፣ በሕዝቧ ብርቱነትና በመሪዎቿ ብልህነት የዓለም በሙሉ ስፋት አንድ አራተኛውን በቁጥጥሯ ስር አደረገች። ስለዚህም ነው በእንግሊዝ ግዛት ፀሐይ አትጠልቅም የተባለው። በኢንግላንድ ብትጠልቅ በአውስትራሊያ እያበራች ነው። በህንድ ብትጠልቅ በካናዳ እየሞቀች ነው። ከእንግሊዝ ግዛቶች ሁሉ ሀብታምና ዋና ጠቃሚዋ ህንድ ነበረች። እንግሊዝ ህንድን 400 ዓመት ገዝታታለች። እንግሊዝን የዘመን የሳይንስና የቴክኖሎጂ አብዮት ለማካሄድ ካስቻሏት ዋነኛ መሠረቶች አንዱ በዘረፋም በንግድም ከህንድ ወስዳ ያከማቸችው መነሻ ካፒታል ነው። እረ ጋንዲ ባይወለድ ኖሮ ከዚያም ለረዘመ ትገዛት ነበር። ምን ዋጋ አለው? ጋንዲ የተባለ አደገኛ ሰውዬ ተወለደ። በነጮቹ አቆጣጠር በ1889። ታሪኩ ልክ ታላቁ ሼክስፒር የጻፈው ይመስል ድራማ ይበዛበታል። ገቢር 1፣ ትዕይንት 1። ሞሃንደን ሄዶ ኢንተርቴምፕል የሕግ ትምህርት ቤት ትምህርቱን አጠናቋል። እንግሊዝን ያህል ኃይል መንግሥት ከህንድ ለማስወጣት የተጠቀመበት መሳሪያም ይኸው የእንግሊዝ ሕግ እውቀቱ ነበር እና ሳቲያግራህ ማለትም ከሐቀኛነት ከሰላማዊነት የሚመነጭ ኃይል። ገቢር 1፣ ትዕይንት 2። ጋንዲ ለጥብቅና ሥራ ወደ ደቡብ አፍሪካ ይላካል። አስቦ ሳይሆን በአጋጣሚ የነጻነት ትግሉን ይጀምራል። ከእንግሊዝ ሕግ ሌላ መሳሪያው ሰላማዊ እምቢታ passive resistance ወይም non violence ነበር። ይህ ሰላማዊ እምቢታው በደንብ እንዲገባን ስለ ህንድ ባህል አንድ ሁለት መረጃዎችን እንቀነጭባለን። የህንድ ኅብረተሰብ ጋንዲና አዲስ ዘመን መጥተው እስከለወጡት ቀን ድረስ ከጥንት ጀምሮ በአራት ዘላቂ መደቦች የተከፈለ ነበር። መደቦቹ ዘላቂ የሆኑበት ምክንያት ማንም ሰው የገዛ መደቡን አባል ያገባል እንጂ ከሌላ መደብ አባላት ጋር እንኳን ሊጋባ የአንድ ጊዜ የሥጋ ግንኙነት እንኳን አያደርግም። ማንም ሰውም ቢሆን ባለባበሱም የየትኛውም ዘላቂ መደብ አባል እንደሆነ ይታወቃል። ዘላቂ መደቦቹ በሥራ ክፍፍልና እንደዚሁም በክብርና ማዕረግ ቅደም ተከተል እንሆ። አንደኛ፣ ብርሃሚን ዘላቂ መደብ። የዚህ መደብ አባላት ቀሳውስትና ምሁራን ናቸው። ለአማልክቱ መሥዋዕት የሚያቀርቡ እነሱ ናቸው። የሌሎች መደቦች አባላት መሥዋዕት ሊያቀርቡ ሲፈልጉ መሥዋዕቱን ወደ ብርሃሚኖች ወስደው ይሰጣሉ። ብርሃሚኖቹ ለአማልክቱ ያቀርቡታል። ሃይማኖትና እውቀት በእነሱ እጅ ነው ማለት ነው። ሁለተኛ፣ ከሻተሪያ ዘላቂ መደብ። አባላቱ ወታደር፣ የጦር መሪ፣ መኳንንት፣ ነገሥት ይሆናሉ። ዓለም የነሱ ናት። ሦስተኛ፣ ባይሺያ ዘላቂ መደብ የባለሙያዎች መደብ ነው። ነጋዴ፣ አናጢ፣ ሐውልት ቀራጭ፣ ጠበቃ፣ ሸማኔ ወዘተ። ጋንዲ የዚህ መደብ አባል ነበር። አራተኛ፣ ሹድራ ዘላቂ መደብ። የዚህ መደብ አባላት ሦስቱ የላይኛው መደቦች አባላት እንደ ቆሻሻ ስለሚቆጥሯቸውና ስለሚጸየፏቸውም እነሱ በተቀመጡበት ቦታም አይቀመጡም። በእጃቸው እንኳን አይነኳቸውም። ሰው የትም ቢሄድ ሰው ነው። ጨቋኝም አለ፣ ነፃ አውጪም አለ። ወደ ዛሬ ታሪካችን ስንመጣ ደግሞ ዲሞክራት ሳይሆን እብሪተኛ እንግሊዝም አለ። የእንግሊዝን ትዕቢት እንደ ተነፋፊኛ የሚያስተነፍስ ሰው እንደ ጋንዲ ያለ የበጎ ኃይላት ተዋጊ ሾህም አለ። ቅድመ ጋንዲ ለዘመናት ሰፍኖ በኖረው የህንድ እምነትና የሹድራ መደብ አባላት ከሰው በታች ናቸው። ሰው የሚጸየፈውን ሥራ እየሠሩ ነው የሚኖሩት። ቆሻሻ መጥረግ፣ ቆዳ መፋቅ ወዘተ። ዓለም ጋንዲን ሲያስታውስ የማይበገረውንና የማይደፈረውን እንግሊዝ እባክዎትን በሰላም አገሮት ይግቡ ብሎ እጅ ነስቶ በፈገግታ ያስወጣ የጀግኖች ጀግና ነው።
እንግሊዝ 400 ዓመት ብቻ ነው የቆየው። ጋንዲ መጥቶ ጥይት ሳይተኩስ፣ ድንጋይ ሳይወረውር፣ ጥፊ እንኳን ሳይሰነዝር በሰላማዊ እምቢታ ኃይል ብቻ እስኪያሰናብተው ድረስ። ይህን የጋንዲ አንድ እጁ የውጭ ጉዳዩን የለወጠውን ያህል የህንድን የውስጥ ጉዳይንም ሊለውጠው ተነስቶ ነበረ። በሌላ እጁ ምን ያህል እንደለወጠው እርግጠኛ ባልሆንም፣ ከእንግዲህ ግን ሙሉ ለውጥ የጊዜ ጉዳይ ብቻ ነው። ይኸውም 404,000 ስር ሰዶ የቆየውን በአንዲት ህንድ ውስጥ አራት የተለያዩ ህንዶች የሚኖሩበት ስርዓት ጋንዲና ዘመን ተባብረው እንደለወጡት ነው። ከጋንዲ ወዲህ መደብ ቢኖር እንጂ ቋሚ ዘላቂ መደብ የለም። በልባችን እንዳገሩ ደንብ ሁለት መዳፋችንን አሳስመን ወደ ግንባራችን አሳልመን በመጠኑ ጎንበስ ብለን በሰላማዊ ድምፅ ናማስቴ እንላችኋለን። እኩል አጸፋውን ይመልሱልናል። ናማስቴ የሚለው ውብ ሰላምታ በእርሱ ውስጥ ላለው አምላክ እሰግዳለሁ ማለት ነው።